የስራ እኔ የማልዋሽ ነገር agent ቢኖር ጥሩ ነው ብዬ ነው የማስበው። Agent ስን አሁን እንትኑ የሚቀጥለው generation መትረፍ አለበት፣ እውነት መትረፍ አለበት። ከስግብግብነት፣ ከራስ ወዳድነት፣ ከ color ወዳድነት፣ ከቋንቋ ወዳድነት መትረፍ አለበት። እኔ እንትና ዘር ነኝ የሚለውን ትቶ ኢትዮጵያዊ ነኝ ነው። እኔ አሁን ዘር ነው የሚያጣላን የሚለው ነገር ይቅርታ ይደረግልኝ፣ አያስማማኝ። ብሔር ነው የሚያጣላን። ዘር እኮ ሁላችንም የአንድ ዘር ነው፣ ኢትዮጵያዊ ነን። ከተለያየ ነገድ የምንመጣ ግን ኢትዮጵያዊ ነን። ስለዚህ አሁን ብሔር ነው የሚያጣላን። ብሔር ደግሞ በጣም ሰከንድ ነገር ነው እውነት ለመናገር። ስለዚህ የሚቀጥለው generation እንዲተርፍ አርቲስቱ መስራት አለበት፣ መምህሩ መስራት አለበት፣ ኢትዮጵያን አባትና እናቶች መስራት አለባቸው። ልጃቸው እንደወጣ አንተ ኢትዮጵያዊ ነው ብለው ሊነግሩት ይገባል። አንተ የዚህ ብሔር ተወላጅ ነህ፣ ጀግና እኮ ነህ፣ አንተ የዚህኛው እንትን ነህ፣ አንተ እንደዚህ እያልክ ከምትነግረውና ታሪክ ከሚበላሽ ልጁ ኢትዮጵያዊ ሆኖ ኢትዮጵያዊን ወዶ እንዲኖር ማድረግ ይኖርብናል። እኛም በደንብ መስራት ያለብን ይመስለኛል። ሳንጠቅስ እንደዚህ ነኝ እኔ ከእንትን የመጣሁት ሳትል እኔ ኢትዮጵያዊ ነኝ። አሁን እኔ ብትጠይቀኝ እኔ ኢትዮጵያዊ ነኝ አለኝ፣ የቤተሰቦቼ ብሔር አለ፣ እሱ እኔን አይገልጸኝም። በቃ እኔ ኢትዮጵያዊ ነኝ። ኢትዮጵያዊ ከሆንኩ ደግሞ የምወልደው ልጅ ኢትዮጵያዊነትን የሚቃኝ መሆን አለበት እንጂ ስለ ኋላ ታሪክ አስቦ ተነስቶ እንትና እንትና አላደረገ የኋላ ነገር ምንም አያደርገን። By the way የኋላ ነገር ነገን የሚያበላሽ ከሆነ ብንተው ነው የሚሻለው።
ምናልባት ይሄንን የቆየ ባህል እሴቱን አውጥቶ ከማሳየት አንጻር ኪነ ጥበብ በጣም ሰፊውን ሚና ይጫወታል። ይቅርታ ጋሼ፣ ምናልባት ኪነ ጥበብ ላይ ስንመጣ የኪነ ጥበብ ቤቶቻችን፣ ምክንያቱም ኪነ ጥበብ ብቻውን መንገድ ላይ አይታይም፣ መታያ ቦታ ያስፈልገዋል። ያ መታያ ቦታ ደግሞ አሁን በሚያሳዝን መልኩ የቢራ መሸጫ ሆነው በቆዩበት ጊዜ ላይ የቆየ አንድነቱን ማየት የቻለ ሕዝብ ያለን አይመስለኝም በብዛት በያን ይሄም እንግዲህ ከየት ይመጣል? ከመሪዎቻችን ይመጣል። ከመሪዎቻችን ይመጣል፣ ይወርዳል፣ ወደ ባለሙያዎቹ ይጫናል ባለሙያዎቹ ላይ። እና ይሄም ባለማድረገው ወይም ይሄ ባለመደረጉ ቅር የሚል ነገር አሉት?
አዎ ቅር ይለኛል። ምክንያቱም በተቻለ በተለያዩ መድረኮች ህብረተሰቡን የማንቃት፣ የማስተማር፣ የመቀስቀስ እና ጥበቡንም እያዋዛ ገብቶሃል ማስተማር የመሳሰሉ ነገሮችን ከጠቢቡ፣ ከጥበበኛው፣ ከኪነ ጥበቡ ሰው ማፍለቅ ይቻላል። ይህንን ማድረግ ያለባቸው፣ መምራት ያለባቸው ላይ ያሉት አመራሮች ናቸው። ይህንን ኃላፊነት ወስደው በተቻለ መጠን ለህዝብ ተደራሽ የምንሆንበትን፣ የኪነ ጥበቡ ሰው ተደራሽ የሚሆንበትን መንገድ የመስራትና የመምራት ኃላፊነት ቢኖራቸው ጥሩ ነው ብዬ ነው የምገምተው።
እንደው የቀደመውን የእናንተን ጊዜ ምናንሳ፣ ከእናንተ ጊዜም በፊት የነበሩት በሀገር የመጣ ደረቱን ለጥይት ግንባሩንም እንደዚሁ ሰጥቶ አጥንቱን ከስክሶ የኖረ የኪነ ጥበብ ባለሙያም ኪነ ጥበብም በራሱ የመሰከረችው ሀገርም ያቆመ፣ ምናልባት እንግዲህ እስከነስሙም ሀገር ፍቅርን እነ ብሔራዊ ቲያትርን ማንሳት እንችላለን። ዛሬ ደግሞ ቴክኖሎጂ ነው እቤት ውስጥ ቁጭ ብለን የምንዋጋበት፣ ፌስቡክ እቤት ውስጥ ቁጭ ብለን ደግሞ አድናቆት የምንቀበልበት ነው። የኪነ ጥበብ ባለሙያው ወይም ኪነ ጥበብ ልክ እንደ ትላንቱ ዛሬ ለኢትዮጵያ ደሟን ታፈስ ሲሆን?
ሁሉም ማለት ይከብዳል። አንዳንዶች አሁን ስለ ጥሩ ነገር የሚዘፍኑ አሉ። ስለ ኢትዮጵያ የሚዘፍኑ ልጆች በጣም ትንሽ፣ ስለ ፍቅር የሚዘፍኑ አሉ፣ ስለ ሰላም የሚዘፍኑ አሉ። ሌላው ግን የፖለቲካው በሽታ ዞት ጠፍቶ ወደ የመንደሩ ተወሽቋል፣ ወደ የሰፈሩ። እና እንደ የትላንቱን አባቶች እና እናቶች መተካት የሚችል ኪነ ጥበብ ይመጣል ወይ እጠራጠራለሁ። ምክንያቱም አሁን ጣሊያን ኢትዮጵያን ሊወር በነበረ ጊዜ በዋዜማው ላይ የኪነ ጥበብ ሰዎች፣ ገጣሚያን፣ የድምፃውያን ነበሩ። ስለ ሀገር ፍቅር አገሪቱ አደጋ ላይ ናት እያሉ ለንጉሱ ሳይቀሩ ይናገሩ የነበሩ ደፍረው አገሪቱ ሊወራት እየመጣ ነው። እነ ቀኝ ጌታ ዮፍታሔ ንጉሴ፣ እነ መላኩ በጎሰው፣ እነ ተመስገን ገብሬ፣ እነ ስንዱ ገብሬ፣ ስንዱ ገብሩ እንዲህ ያሉት እኮ የሚገርም ስራ ይሰሩ ነበረ። አሁን ወይ ተስፋ መቁረጥ ነው ወይም ፍርሃት ነው ወይም የፈጠራ ብቃት ማነስ ነው፣ አይገባኝም። ወይም በፖለቲካው መላወስ ነው፣ እዚያው አብሮ መላቆጥ ነው። የኪነ ጥበቡ ያንን quality ወይም ያንን ጥንካሬ ያንን ብቃት አታይም።
ሀገር እንግዲህ እንደ ሀገር እጅ፣ እግር፣ ዓይን የላትም። እጇ እኔ፣ እግሯ እርሱ፣ ሆድቋ ራሷ፣ ሌላው ደግሞ ሌላው ነው። ይሄ በሆነበት ሁላችንም ታመናል።
ሲጠቃለል ሀገር በጣም ተጨንቃለች። እንደው መድኃኒቱ የእርሶ ሙያና እርሶ ነዎት ተብለዋል። ምን ይሰጧት ይሆኑ? ምንድን ነው እሱ ማድረግ ያለብን? መጸለይ ነው? መነጋገር ነው? መታኮስ ነው? ምንድን ነው እሱ መድኃኒቱ?
እንግዲህ ሀገር ስለ እውነትም ታማለች፣ እኛም ታመናል። መላው ሕዝብ ታሟል። ሰላም ፈላጊው ሕዝብ ታሟል። እና ያለው አማራጭ እኔ ዝም ብለህ እንደው ምች ቢሆን ዳማከሴም ቢሆን አምጥተህ ትጠቀምበታለህ፣ ታድነዋለህ፣ ትፈውሰዋለህ። ገብቶሃል? ሀገር እንደ ሀገር ከታመመች ህብረተሰቡ ቆም ብሎ ማስታወስ አለበት፣ ማየት አለበት። ገብቶሃል? ወዴት እየሄድን ነው? ምን እየሆነች ነው ሀገራችን ብሎ ማሰብ አለበት። የሃይማኖት አባቶች ሁሉም እንደየእምነቱ ሙስሊሙም፣ ኦርቶዶክሱም የተለያዩ ሃይማኖት በየሃይማኖት ተቋማቸው በየቤተ ክርስቲያንና መስጊድ በተቻለ መጠን ጸሎት ማድረግ፣ በየቤቱ ጸሎት ማድረግ፣ ወጣቱ ካልባሌ ቦታ እንዲርቅ የተሳሳተ እንትን ውስጥ እንዳይገባ ምክር በመምከር እና በተለያዩ ተግሳጾች ማስተካከል ይቻላል ብዬ ነው የማስበው። ደግሞም ትክክል ነው። ሀገር ላይ የሆነ ችግር ሲፈጠር ሀገር ከሌለች እኮ ማን ምን ይሆናል? መኖር አይቻልም። ሰርቶ መብላት አይቻልም። መንቀሳቀስ አይቻልም። እኛም በሙያችን መስራት አንችልም ማንም እና ይሄን ነው መረዳት ያለበት። ስለዚህ ለዚች ውድ ውብ ሀገራችን ሰው ሁሉ እንደው በተቻለ መጠን ከልቡ ቢጸልይላትና አንድ ቢሆን ቢተሳሰር ምኞቴ ትልቅ ነው። ሀገራችን ደግሞ ምንም አትሆንም። ያ ፈጣሪ ያቆማት ሀገራችን ነች። እሱ ይጠብቃታል ብዬ ነው የምመኘው።
ምንድነው የድሮ ሀገር ወዳድነት፣ የድሮ art ወዳድነት፣ ጥበቡን ወዳድነት ትልቅ ነው። እውነት ለመናገር አሁን የለም ግን አልልም።
መልካም። የድሮውን የ art ወዳድነትና የአሁኑን ዝና ፈላጊነት የኪነት ውድድር ስታወዳድረው የትኛው ይናፍቅሃል? ከአሁኑ የዝነኝነት ጥግ ወይስ ከቀድሞ የሀገር ባላደራነት?
እሺ፣ በሀገሬ የድሮ በሀገሬ ሀገሬን በተመለከተ የድሮ የዝና ጣራ ደስ ይላል፣ በጣም ደስ ይላል። ምክንያቱም ስለ እውነት ስለ ጥበቡ ከሀገርም በዘለለ ስለ ጥበቡ የእውነት የሚለፋበት ቢዝነስ ተኮር ያልሆነ፣ በዝናው ደግሞ ዛሬ ያለውን ነገር አደንቃለሁ። በጣም ብዙ ዘፋኞች ብዙ እንትኖች የሚመረቱበት ሆኖ በዛ ውስጥ መውጣት በጣም challenge ነው። እሱን challenge ማለፍም የተሻለ ነው። ግን ለሀገር ሚና አሁንም የአሁኑ ወጣት፣ የአሁኑ አርቲስት፣ የአሁኑ ሙዚቀኛ፣ የአሁኑ ዳንሰኛ መዋጋት መቻል አለበት እስከ ግንባር የምትለዋ ድረስ ማለት ነው። በበኩሌ እኔ ማድረግ እችላለሁ። በአሁኗ በኢትዮጵያ specially በአባይ ከተመጣብኝ ከመዝፈንም በዘለለ መሳሪያ በእጄ አነግቼ ድንበር ለመሄድ ዝግጁ ነኝ።
ይቺን ልናነሳ የፈለግነው ኪነ ጥበብ በራሱ በአንድ ቋንቋ ቢዘፈን የአንድ ቋንቋ ሰው ሰምቶት ከቀረ ኪነ ጥበብነቱ የሚቀንስ ይመስለኛል። ሙዚቃ የዓለም ቋንቋ ስለሆነ መሻገር ስላለበት።
የዓለም ቋንቋ ነው።
አዎ፣ በሀገራችን ከቅርብ ጊዜ ዓመታት በፊት የኦሮምኛውን ዘፋኝ ከፍተኛ ሽያጭ ትግራይ ላይ የምናይበት፣ አማርኛ አማራ ክልል ላይ ኮንሰርቱን የሚያቀርብበት፣ አፋር ክልል የሚመሰጥበትና በትዝታ የሚሄድበት ነበር። የአማራውን ዘፋኝም ወደ ኦሮሚያ ሲመጣ የሚሸለልበት፣ ትግራዩ ፍቅር የሚነግርበት ነበረ። ዛሬ ላይ የኢትዮጵያ ዘፋኝ እንኳን አጥተናል። እነዛ ያከበርናቸውም አርቲስቶቻችን እንኳን የኪነ ጥበብ ባለሙያዎች አንዳንዴ በተወሰነ ወርደው ወርደው የክልል ሆነዋል። እሷ ላይ ሀሳብ እንድናነሳ ነው።
ቅድም ያልሆነ የፖለቲካው ብልሽት እዞት ጠፍቷል ነው። ኪነ ጥበቡንም ሰላሙንም ሽምግልናው ቅድም ነገር እኮ የሽማግሌዎች ምልህ ምንድን ነው መቋጫ አንድ ነገር መቋጠሪያው ከተፈታ፣ አንድ የታሰረ በአቁማዳ ማር ማሰሪያውን ከፈታህ እኮ ይዘው መቀጠል አችልም። ረጅም ጊዜ ተፈቷል። አሁንም የፖለቲካው ብልሽት ኪነ ጥበቡንም በለው ሃይማኖታዊ ተቋማትንም በላቸው ምኑን ምኑን እሴታችንን በሙሉ ሸርሽሮት ቅጥማናው ጠፍቶ እብደት ስል መነሻ ይሄው ነው። ሁላችንም ልብሳችንን ጥለን አብደናል።
ምናልባት ምን ብዬ ልግለጽልህ፣ ባናብድ እኮ ቆም ብሎ የሚያስብ ብዙ ሰው ቢኖር ይቺ ሀገር እንደዚህ አትሆንም። ምክንያቱም ብዙ ሀገሮች የተማረ በቀደሙት አባቶቻችን ጊዜ እኮ ተማሩ የሚባሉት በጣም ትንሽ ሰዎች ናቸው። በጣም ትንሽ ሰባተኛ ክፍል ስምንተኛ ክፍል ቢበዛ። አሁን ፕሮፌሰር የሚባለው ዶክተሩ፣ አንዳንድ ዶክተሮች፣ አንዳንድ ፕሮፌሰሮች የሚሰሩ ስራ ያስደነግጥሃል። የምትሰማው ነገር እንዲህ ኃላፊነት የሚባል ነገር፣ የሞራል ጥያቄ የሚባለው ነገር ምንድን የት ነው የደረሰው? ሞት አይመጣም ወይ? እዚያ ቤት እሳት ያንን ቤት አይነካም ወይ? ያንን ህይወት አይነካም ወይ? እንዴት ያለ ሀሳብ ነው ብለህ ግራ እንዲገባህ ነው የሚያደርግ ነው ያለው። እና ኪነ ጥበብም ቢሆን ከዚያ ነፃ አይደለም። ወገን አለው ወይ ከአማራ ነው ወይ ከኦሮሞ ወይ ከትግርኛ የተወለደው ወይ ከጋሞ ወይም ከሌላው። ስለዚህ እዚያ አካባቢ ድንበር አጥሮ ክልል ውስጥ ገብቶ ሲዋኝ ብቻውን የት ይሄዳል? ሰው ቢጽፍስ ቢዘፍንስ ማን ይሰማዋል? ቅድም ያልከው እኮ ነው። ድንበር ትልቅ ድንበር ተበጅቶለታል። እና ድሮ ጥላሁን ገሰሰ በኦሮምኛ ሲዘፍን ሁሉም ይጮሃል፣ በአማርኛ ሲዘፍን ሁሉም ይጮሃል። የዘፈኑ ውጤት የዘፈኑ ውበት እና መልእክት ነው የሚታየው እንጂ ቋንቋው አይደለም።
ያን ያሳጣ ነው ህዝቡ አይመስለኝም።
የፖለቲካ ብልሽት
የፖለቲካ ብልሽት ነው። እነዛን የፖለቲካ ብልሽት no ብንላቸውስ? ምክንያቱም አሁን እየተከተልናቸው ሆነ ለውጥ አለ ከሚለው ጎን የለውጥ ተሰላፊው አርቲስት ከቆመ፣ ቤተ መንግስት ቅርብ ላይ ቶሎ የሚመላለሰው ለውጡ አለ ብሎ የሚያናፋ ከሆነ፣ ይቅርታ ይሄን ቋንቋ፣ እዛ መሄድ እድል ያነሰው ደግሞ ለውጥ የለም ብሎ ራሱ ጎራ ፈጥሮ የሚባላ ከሆነ።
ቤተ መንግስት መሄድማ ክፋት አልነበረውም እኮ። ቤተ መንግስት ድሮም ኪነ ጥበቡ ሰው ሩቅ አይደለም፣ ይገባል። ከንጉሱ እኮ አጫዋች የሚባለው አዝማሪ እኮ ነው ድሮ እኮ ቤተ መንግስት የንጉስ የነገስታት። አሁንም ኪነ ጥበቡ ጋር ዶክተር አብይ ስራ እንደጀመሩ የኪነ ጥበቡ ሰው ተጠርቷል። እኔም አንዱ ተጠርቻለሁ ቤተ መንግስት ውስጥ። እንዲያውም ወደ ቻይና ሁሉ እድል ሰጠው ልምድ ቀስሞ እንዲመጣ የኪነ ጥበቡ ሰው ሄደናልም። ይሄ ክፋት አይደለም። አብይ ጻድቅ ናቸው ምንም እንከን የለባቸውም ብለን እንዘፍን እንጽፍም አይደለም። ነገር ግን የሌሎችን ሀገሮች ስልጣኔ እንድናይ እኛም ሀገር መጠን ያን ነገር ስራ ላይ እንድናውለው በማሰብ ነው። አሁንም ቢሆን ለውጥ አለ የለም የሚለው ውዝግብ እንግዲህ ያው ይህን ያመጣው ኪነ ጥበቡም አይደለም፣ ህዝቡም አይደለም፣ ፖለቲከኛው ነው። ስለዚህ ይሄ ህዝብ ግራ ገብቶት ግራ የሚያጋባው ኪነ ጥበቡንም ህዝቡንም ፖለቲከኛው እንጂ ህዝቡም አይደለም ኪነ ጥበቡም አይደለም። አማራጭ ሲያጣ ወደ አንዱ ይሸጎጣል። ውሻ አንድ ውሻ በሰፈር ስታልፍ ብዙ ውሾች ሊያባሯት ይችላሉ። ሮጣ ሮጣ ሲደክማት አንድ አጥር ጋ ነው ሄዳ ጥግ የምትለው ጥግ የምትዘው። በኋላ በኩል አጥሮ አለ፣ ፊት ለፊት እሷ ልትከላከል ስለምችል አይቀርቧትም። ኪነ ጥበቡም ሌላውም ሌላውም ወደ የመንደሩ የሚሄደው ወዶ እንዳይመስል እየተጠቃ ነው፣ ጥቃት እየደረሰበት ነው። ለምን? ኦሮሞ ስለሆነ፣ አማራ ስለሆነ፣ ትግሬ ስለሆነ ብቻ፣ ሌላውም ስለሆነ ብቻ የሚጠቃበት ነው ያለው። ብሔር የሚባለው ነገር ኢትዮጵያዊነት ቀርቶ ብሔር የሚባለው ነገር ማጥቂያና መጠቃቂያ ነው። ስለዚህ የግድ ወደ መንደር ትሄዳለህ። ነገር ግን ልክ እንደነ ኮሎኔል መንግስቱ ኃይለማርያም ጊዜ አንዲት ኢትዮጵያ ወይም ሞት የሚል ከመጣ ግን ሁሉም ልኩን ይዞ ኢትዮጵያዊ ነኝ ማለት ይጀምራል።
አንድ ነገር ይናፍቀኛል ጋሽ አበረ፣ በእኔ እድሜ ታሪክ ብዙ እንኳን ባላውቀው ኪነ ጥበቡ በጣም ውስጤ ተቀርጾ ከቀረባቸው ሶስት ወይም አራት አጋጣሚዎች አሉ። በእርግጥ መደሰት ነበረብን አልነበረብንም ባላቅም ወራሪ ነው ተብሎ ሲመጣ የኢትዮ ኤርትራ ጦርነት ጊዜ የነበረው የኪነ ጥበብ ስራ አንደኛው ትዝ ይለኛል። ሌላኛው ደግሞ ይከፋኛል ይሄንን ስናገር፣ አሁን እንዳለንበት ከፖለቲካ ትኩሳት ውጪ ሀገር የወቅቱን ያልጠበቀ ዝናብ ሲመጣ፣ እንደዚሁ ደግሞ ወራሪ የምንለው የአርሶ አደሩን ማሳ በአንዴ አውዳሚ አንበጣ ሲመጣ፣ በሌላ በኩልም ደግሞ አሁን አንበጣውን ሳንወጣው የግሪሳ ወፍም መጥቷል። ይሄንን ለማነቃነቅ ኪነ ጥበቡ ተማሪዎችን ሳይቀር ከትምህርት ቤት ወታደሩ ሳይቀር ወደ እርሻ ማሳ ሄዶ አጨዳ ላይ ሲሰማራ ኪነ ጥበቡ ይሄ ይናፍቀኛል። ሶስተኛው የቅርብ ጊዜ ትዝታችን እንግዲህ የታላቁ የኢትዮጵያ ህዳሴ ግድብ ነው። ባስ ሲልም ደግሞ ቋንቋውን ሳናቀው ስቴዲየምም ተዘጋጀ፣ ሚሊኒየም አዳራሽ የሚዘጋጁ ኮንሰርቶች ላይ ከፍለንም የምንገባቸው የኪነ ጥበብ ውጤቶች ነበሩ። እነዛ ተመልሰው ይመጡ ይሆን? በጣም ይናፍቀኛል።
ይመጣል። እሱማ የማይመጣ ነገር እኮ የለውም እኮ። ይሄ ኃላፊነት ወስዶ የሚያንቀሳቅሰው ካለ ኪነ ጥበቡ ሰው እኮ በመሰረቱ በጣም የዋህ ነው። አሁን ዛሬ እና ተዘጋጅ የህብረ ኢትዮጵያ አንድ ኪነ ኢትዮጵያ የሚባል መርሃ ግብር አለ፣ እንንቀሳቀስና እስኪ የበኩላችንን ስራ ተባለ፣ ተሰባሰበ። አሰባሳቢ ካለ የማንሰባሰብበት ወይም የማይሰባሰብበት ምክንያት የለም። የኪነ ጥበብ ሰው ግን ዝም ብሎ ዝርው ከሆነ፣ ከተበተነ ግን ማን ይሰበስበዋል? ከዚያ ውስጥ ኃላፊነት የተሰጠው ተቋም አለ። በሚኒስቴር መስሪያ ቤት ደረጃ አለ፣ ቲያትር ቤቶች አሉ። እነዚህ የማንቀሳቀስ ኃላፊነት ያለባቸው ይመስለኛል። ለምሳሌ እኔ የምመራውን የኢትዮጵያ ደራሲያን ማህበርን ውሰድ። በየወሩ ብሌን ኪነ ጥበባዊ የሰላም ምሽት የሚባል ስለ ሰላም፣ ስለ አንድነት፣ ስለ ፍቅር ተናጋሪዎች እየመጡ የሚናገሩበት መነባንብ፣ ጭውውት፣ እንደገና ግጥሞች የሚቀርቡበት መርሃ ግብር አለ። ልክ እንደዚህ ሁሉ ኃላፊነቱን ወስዶ የሚያንቀሳቅሰው ካለ የማይመጣበት ያ ከዚያም የተሻለ ቀን የማይመጣበት ምክንያት የለም። ምክንያቱም ሰላምን የሚጠላ የለም። በየግል ስታነጋግረው አሁን ሰላምን የሚጠላ፣ ኢትዮጵያዊነት የሚጠላ የለም። ነገር ግን ላይ ብልሽት ስላለ ታች ድረስ ይወርዳል።
ታች ድረስ ይወርዳል።
ተላላፊ በሽታ ሆኗል።
እንደው ይህንን የማነሳው አንድ ሚኒስትር ሲሾም እኛን ሊመራ ይችላል። ሲሻርና ሲያኮርፍ ደግሞ መሳሪያ አስታጥቆ ሊያስወጋን ይችላል። ከዛ የዘለለ ነገር የለውም። የአንድ የኪነ ጥበብ ባለሙያ ግን አንዴ ከተሾመ ማንም አይሽረውም።
ይቺን ውድ ውብ ሀገራችንን የዳቦ ቅርጫት እንዳልተባለች አሁን እርስ በርስ እንደዚህ እንቅፋት ስንሆንባት ይሄ ፈጣሪ የማይወደው ነውና ወጣቱም ጎልማሳውም አዛውንቱም ሁሉም ስለ ኢትዮጵያ ማሰብና ሁሌም መጸለይ ይኖርበታል ብዬ ነው የምመኘውና የማስበው። እግዚአብሔር ኢትዮጵያን፣ ልጆቿን፣ ሁሉ ነገሯን ይጠብቅልን። አመሰግናለሁ።